ሰበብ። ድርሰት ትዕግስት ተስፋዬ። ባለሰበብ።
ባለሰበብ ክፍል 2።
ማራኪ፣ የሆነ ነገር ልነግርሽ ፈልጌ ነበር።
ያ የምትነግሪኝ የሆነ ነገር ምንድን ነው?
አቡ።
ይህን ነገር ላጎትሽ ብንነግረውስ?
ብንነግረውስ? ብንነግረው ብናርጎ የሚያጠፋው አቡን ሳይሆን እኔኑ ይሆናል።
ግራ ቢገባኝ ነው። እሺ አቡ ምን
ላናግረው እንደምፈልግ ትነግሪዋለሽ።
ምን? እስኪ ለእኔ መጀመሪያ በቅጡ ንገሪኝ።
ዛሬውኑ ነው የምትነግሪው።
እንዴ ብቻ ይሄ የሰው ሙጫ ነካክቶ ወደ ራሱ አጣብቆሽ እንዳይሆን።
የማይሆን ነገር አታውሪ አንቺ ደግሞ።
የማይሆን ነገርንማ አንቺ አውሪያት። ታውቆሻል። አቡን ልታወሪው እኔን እየላክሽኝ ነው። ሲጀመር ይሄ ጥላ ከኋላችን መች ጠፍቶ ያውቅና ነው እኔን የምትልኪው?
ቤት ረፈድ አድርጌ ለመግባትና የአጎቴንም ቁጣ ለመቻል ለአንድ ቀን ከሆነ ልቻለው ብዬ እኮ ነው። ከደጋገምኩት አጎቴ ይሰቅለኛል ታውቂያለሽ።
ስለዚህ በሚገባ የምትጠቀሚበትን ቀን እንዲያመቻች ነው የምነግረው።
አዎ።
ከዛስ?
አዋራዋለሁ።
እንዴ ማወቅ የምፈልገው ምን እንደምታወሪው ብቻ ነው።
እንዳትጨርሹ እንዳትጨርሹ ማራኪ።
እሺ ራስሽ ጨርሸዋ።
እስከ መቼ አባሮሽ ተጫውቼ እችለዋለሁ? ማስቆም አለብኝ። እባክሽ ስለ ጓደኝነታችን ስትይ ዛሬውኑ ንገሪልኝ።
ምን ሆነሻል ዲቦ? ለአንቺ ስል ግን ይሄ ነገር ቀላል አይደለም። እንግዲህ ምን አደርጋለሁ።
አመሰግናለሁ፣ አመሰግናለሁ ጓደኛዬ። የአንቺ መኖር ህይወቴን ነው የሚያቀልልኝ።
አሁን በይ ንገሪኝ፣ ማግኘት የፈለግሽው ለምንድን ነው?
እንዴ እናንተ?
ጋሽ ዳንኤል።
እንዴ አጎቴ።
ምን ነው ስላየሽኝ ደስተኛ አይደለሽም እንዴ ዲቦራ?
ኧረ ትመጣለህ ብዬ ስላልጠበቅኩ ደንግጬ ነው።
ሲያጠፋ እንደተያዘ ሰው ምን ያስደነግጥሻል ታዲያ?
ምን እግር ጣለ ጋሽ ዳንኤል?
በሰላም ነው አጎቴ?
በሰላም ነው። ደህና ናችሁ አይደለም? ዲቦራ ደህና ነሽ አይደለም?
ደህና ነኝ። ምን ነው?
ሲያቃዠኝ ነው ያደረው። እባክሽ ጥሩ ህልም አላየሁም።
ምን አይተህ ነው?
ዲቦራ ከሆነ ነገር ለማምለጥ ስትታገል ስትፍጨረጨር ስትታገል ስትፍጨረጨር ይመስለኛል።
ምን? ከዛስ?
ከዛማ ብንን አልኩ።
መጨረሻውን ሳታይ አመለጠች ወይስ?
ምን ነው ግን እንዴ? ምንድን ነው የተፈጠረ ወይም የገጠመሽ ነገር አለ እንዴ?
ኧረ የለም አጎቴ።
በሆኑ ስለምትጨነቅላት ነው በህልምህም ያየኸው።
ለዛም ነው ላያት የመጣሁት።
ዝም ብለህ እኮ ነው የለፋኸው።
ዝም ብዬም አይደለም እንዴ። በዚህ በ11ኛው ሰዓት ነገሮች ቢበላሹ የባከነ ሰዓት የሚጨምርልኝ ያለ ይመስልሻል? ወደ እጮኛዬ ለመሄድ ያንቺን መጨረሻ እንደምጠብቅ ታውቂያለሽ አይደለም?
አውቃለሁ፣ ሁሉንም አውቃለሁ። በእኔ ስህተት ከጉዞ እንደማላሰናክልህ እመነኝ ለማለት ፈልጌ ነው።
ደግሞ ለእኔ ብቻ እንዳይመስልሽ ለአንቺም ጭምር ነው።
ጋሽ ዳንኤል፣ የዲቦራን አስተዋይነት አንተ ራስህ መመስከር ትችላለህ።
እሱማ ልክ ነው። ሊሆንም ግን መቼም ምንም ነገር እንዲያሰናክላት አልፈልግም።
ምንም ነገር አያሰናክለኝም፣ እመነኝ አጎቴ።
በሉ እሺ፣ እንግዲያው ካገኘኋችሁ አይቀር ኑ ወተት ልጋብዛችሁ።
እናንተ ጠጡ፣ እኔ ልሂድ።
ማራኪ፣ በእናትሽ አብረሽኝ ጠጥተሽ ትሄጃለሽ።
ራሽ መልእክት ልከሽ።
የምን መልእክት ነው? የምን መልእክት ነው ዲቦራ?
አይ ጎረቤት እናቴ።
አዎ እናቷ ጋር።
እናቷ ጋር እኮ ምን?
አይ እንትን ባለፈው ቆንጆ ዶሮ ወጥ ማራኪ ቋጥራ አምጥታ ነበረ፣ ጣፍጦኝ ነበረ እና
አዎ አዎ አዎ።
መልእክቱ ምን መሰለህ፣ ያንን ዶሮ ወጥ መቼ ነው በድጋሚ የምትሰሪው ብለሽ ጠይቂያት ብዬ ለእናቷ።
አዎ እንደዛ ነው።
ታዲያ ይሄ ምን ያጣድፋል?
እንትኗ እንትን እናቴ ክፍለ ሀገር ነገ ስለምትሄድ የምታመጣልኝን ነገር በደንብ ልንገራትና ደግሞ አንዳንድ ነገሮችን ለማገዝ ነው የተጣደፍኩት። ዶሮም ይዛ እንድትመጣ ነግራታለሁ።
ማለት ዶሮ እዚህ ጠፍቶ ነው? በይ በቃ እንግዲህ ከቸኮልሽ ምን ይደረጋል። እሺ እሺ ሂጂ።
አዎ በቃ ልሂድ።
እሺ ጓደኛዬ።
ቻው ዲቦ። ጋሽ ዳንኤል ቻው።
ቻው ቻው።
ኧረ አቡ ተረጋጋ እንዴ!
የደስታ ሽክርክሪት ላይ ቆሜ እንዴት ልረጋጋ? ግሩም።
ቆይ ቆይ፣ ሽክርክሪት ስትል ምን አዙርኝ አታዙርኝ የልጅነት ተሽክርክሪት ጨዋታ ነው?
አሁን የልጅነት ጨዋታ አይደለም፣ የወጣቶች የፍቅር ጨዋታ ነው።
ቆይ ቆይ ቆይ፣ የምን ፍቅር?
የኔና የዲቡ ፍቅር ነዋ።
ኧረ በእናትህ አንተ እንዴ ላናግርህ እፈልጋለሁ ብቻ እኮ ነው ያለችው።
ይሁና ይሁን።
እንዴ ታዲያ ይሄ እንዴ
ስታስበው ያለ ምክንያት ላናግርህ እፈልጋለሁ ትለኛለች።
እሱማ ለነገሩ ያለ ምክንያት አትልም። ምክንያቱ ግን አንተን ጮቤ የሚያስረግጥ ላይሆን ይችላል ነው የምልህ።
ሆድ ላይ ነበር መርገጥ። መጥፎ ነገር ብቻ ነው እንደሚታይ።
ላይሆን ይችላል ነው እኮ ያልኩት።
ደገምከው እኮ አንተ ምቀኛ ልበልህ።
እሺ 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 በቃ ተው። ለአንድ ዓላማ የተሰለፍነው ምቀኛ በሆን ነው አይደል? እሺ ተው ተው፣ ግድ የለም።
አይደለም አይደለም ግሩሜ፣ ያቺ እንደው ላግኝ ማለቷ ብቻ አይበቃም? 10 ዓመት አያስፈነድቅም?
እሷን ማግኘት ለአንተ ምን ማለት እንደሆነ አውቃለሁ። ላግኝህ አለች ማለት ግን ጥያቄህን ተቀበለች ማለት ላይሆን ይችላል።
እሺ ላግኝ ማለት ምን ማለት ሊሆን ይችላል? ለምንስ ሊሆን ይችላል? ለምን ንገረኝ ንገረኝ።
እሱን የምታውቀው ካገኘሃት በኋላ ነው። ስለዚህ አንድ ነገር ብቻ ገምተህ አትሄድ እያልኩ ነው።
ምን አለ እየገመትኩ ብደሰት። ግምቴ ባይሆን ሀዘኑ የት ይሄድብኛል? የት ይሄድብኛል?
የትም።
በቃ በቃ እስካገኛት አሁን ለእኔና ለግምቴ ብቻ እድል ሰተኝ እንደሰትበት። በቃ
እሺ እሺ እሺ፣ እንግዲህ እንደሰት።
ያዝ።
እሺ።
ምን ነው ድምፅ ጠፋ?
ዋጥኩት መሰለኝ። አታይም? አፌ ደርቆ።
ውሃ ጠጣ። አስተናጋጇን ንዘዛት። ትታያለች ወደዛ።
ተዩ ተዩ፣ ይቅርታ ሳላውቅ ያጨበጨብሽባቸውን እጆችን ያስኳቸው።
ችግር የለም።
ተዩና ተዩ። እንዴ ምንድን ነው ወደኛ የምትጠቁመው?
ምን አልከኝ?
አይ ከሆነ ሰውዬ ጋር ወደኛ ስትጠቁም።
ምን?
Customer ነው መሰለኝ ወጣ።
እርግጠኛ ነህ?
አዎ ለአስተናጋጇ የሆነ ነገር ሰጥቷት ወጣ። ተዩ እባክሽ፣ customer ነው የሚሆነው። ዲቦ ስለ እኔና ስለ አንቺ እናውራ።
ይሻላል። እኔም ስለምቸኩል።
እውነት ለመናገር ደንግጫለሁ፣ ፈርቻለሁም። ለዛ ነው አፌ የደረቀው።
አንተ ደግሞ የምትፈራው ነገር አለ እንዴ?
ኧረ አለ፣ ይኸው ያየሽኝ ግን አንቺን ብቻ ነው። እሱም ስለምወድሽ።
የሚወዱትን ሰው ምቾት መንሳት ተገቢ ነው?
እሱማ ተገቢ አይደለም። አንቺ ሲወደደን ማሰቃየት ተገቢ ይመስልሻል?
እየተጎዳህ እንደሆነ አውቃለሁ።
እውነት ታውቂያለሽ?
እንዲህ እንድትቀጥል ደግሞ አልፈልግም።
እሺ እሺ፣ እንዴት ልቀጥል ንገሪኝ።
በእኔ በኩል ያለውን ነግሬህ እንድትረዳኝ እፈልጋለሁ።
አልወድህም አልፈልግህም ልትይኝ ነው?
ኧረ ኧረ አልልህም።
እሺ እንደሱ ከሆነ የፈለግሽውን በይኝ።
ከምንም ነገር በፊት ለትምህርቴ ቅድሚያ የምሰጥ ሰው ነኝ። ዘንድሮ ደግሞ ተፈታኝ ነኝ።
አውቃለሁ። አላስጠናሽ ነገር ከትምህርት ጋር ከተጣላን ቆየን።
ለጊዜው ትምህርቴን እስክጨርስ ከታገስከኝ ይበቃል።
እታገስሻለሁ።
እሱን እሺ ካልክ ጥሩ።
ከዛስ?
ከዛ በኋላማ የሚሆነውን እናያለን።
ምንድን ነው የሚሆነው?
ምን ማለት መሰለ፣ አሁን ሙሉ ትኩረቴን ለትምህርቴ ማድረግ እፈልጋለሁ። እኔ እናንተ ደግሞ እንደ ጓደኛ ሆነን እንቀጥላለን። ዞሮ ዞሮ መላመድ አይደል ፍቅር?
ትለምጅኛለሽ?
አዎ።
አሁን መላመድ ነው ፍቅር ብለሻል። ስለዚህ ለመድሽኝ ማለት
እሱን አብረን እናያለን። እስከዛ ግን አንተም እልህ መጋባቱንና ማስጨነቁን ትተዋለህ።
ኧረ ኧረ እተዋለሁ፣ እተዋለሁ፣ ዲቦ እተዋለሁ።
አመሰግናለሁ።
አንቺም ግን እኔን መዝጋትና መሸሽ ታቆሚያለሽ።
አቆማለሁ እንጂ ከዚህ በኋላ ጓደኛሞች ሆነን እኮ።
ግን ሀሳብሽን አትቀይሪም አይደል?
እመነኝ፣ ቃሌን የማከብር ሰው ነኝ።
እሺ እሺ፣ አምንሻለሁ፣ አምንሻለሁ፣ እጠብቅሻለሁ፣ እወድሻለሁ።
ውይ እንደዚህ ተጨንቄ አላውቅም። እዚህ library ከምጠብቅሽ ብመጣ ይሻለኝ ነበር።
ይህን ያህል?
እንዴ አቡን ብቻሽን ማግኘትሽ ቀላል ነገር ነው?
ይኸው ልነግርሽ ተመልሼ መጣሁ እኮ። ለማንኛውም ምንም ከባድ ነገር አልተፈጠረም።
ከባድ ይሁን ቀላል እኔ ልመዝነው። አንቺ በዝርዝር ንገሪኝ።
ለዝርዝሩ ሰዓት የለኝም። አጎቴ ያንዘረዝረኛል። በይ ልሂድ፣ ሰዓቱ ሄዷል። ባጭሩ ልንገርሽ፣ አገኘሁት። ከዛ ማስቀደም ያለብኝን ነገር እንዳስቀድም ጊዜ እንዲሰጠኝ ጠየቅኩት። እሱም እሺ እጠብቅሻለሁ አለ።
የምር እሺ አለ? ተስማማ?
እንግዲህ ብሎኛል። ሁሉም ሰው ስሜቱ እንዲከበርለት ይፈልግ የለ። ስለዚህ ለእሱ ፍላጎት እውቅና ስሰጥ እሱም የኔን ሀሳብ ያከብራል ብዬ እጠብቃለሁ።
ግን ዲቦ፣ ይሄ ነገር ወደፊት መዘዝ አያመጣብሽም?
አንቺ የወደፊቱ ነው እንደሚያሳስብሽ። አሁን ያለውን ችግር በምን ልለፈው?
እሱስ ልክ ነሽ።
አየሽ፣ እሱም በጊዜ ሂደት ሊለወጥ ይችላል። ቢያንስ ቢያንስ ለጊዜው ያለውን ውጥረት ያረግበዋል ብዬ ነው።
ምን ታደርጊ፣ እንደዛ መንገድ ላይ ሲያስቸግርሽ እንኳን ሰው ወዷት ነው ያለ ነው እያለ ነበር የሚያልፈው። አጎትሽ ደግሞ ከኃይልና ከቁጣ ውጭ ችግር የሚፈታ አይመስለውም። ምን ታደርጊ፣ የሚረዳሽ አጣሽ።
በይ አሁን ቶሎ መሄድ አለብኝ።
ኧረ አሁን እንሂድ። አንዱን ችግር ስትፈቺ ሌላው እንዳይጠብቅሽ።
እውነት ብለሻል። እንዴት ዋልክ አጎቴ?
እሺ የእኛ ጎረምሳ።
ጎረምሳ?
እስ ሌላ ታዲያ ምን ልበልሽ?
ምን ትለኛለህ?
እሱ እኮ ነው እኔንም ግራ የገባኝ። የእናትሽ ምትክ ወይስ አጎቷን ልታታልል ልታቃጥል የምትጥር ትንሽ ሴት?
ምን አደረግኩ?
እንደ ድመት በጥርሴ አንጠልጥዬ ያሳደግኩሽ መጨረሻሽ በየካፌው መላላስ እንዲሆን አልነበረም?
መላላስ?
አትመልሽልኝ።
ታዲያ ባላደረግኩት ነገር።
ዝጊ። አንቺ ቤት አልታየሽም ማለት አላደረግሽም ማለት ይመስልሻል አይደለም?
ቆይ ምን አድርጌ ነው?
ያየሁትን አይቻለሁ። የቀረውን ደግሞ አንቺ ንገሪኝ። ያው ለመሆኑ ስንት ጊዜሽ ነው?
ምኑ?
ምኑ? አንቺ ፈጣጣም ሆነሽልኛል እንዴ? ትምህርትሽን ትተሽ ከወንድ ጋር መቃበጡን ከጀመርሽ ስንት ጊዜ ሆነሽ? ተናገሪ፣ ስንት ጊዜ ሆነሽ?
ስንትም ምንም ጊዜ አላደረግኩም።
ውሸትሽ አያስጥልሽም። መቼ ነው የጀመርሽው?
ኧረ ምንም ነገር አልጀመርኩም አጎቴ።
ዛሬ ባይኔ ባላይሽ አምንሽ ነበር። አየሁሽ ግን አየሁሽ።
አይተኸኛል?
በአንቺ ቤት አይደረስብሽም አይደለም?
እሱን ከሆነ ምንም ጀምሬ አይደለም ያገኘሁት።
አንቺማ ጨርሰሽዋል። ሁሉን ነገር አድርገሽ ጨርሰሻል።
አጎቴ እንደምታስበው አይደለም። ሁሉንም ነገር ላስረዳህ። ቆይ
እጅ ለእጅ ተቆላልፈሽ ያየሁት ይበቃኛል።
አጎቴ አቡን ያገኘሁት እንደምታስበው አይደለም።
ዝም በይ አንቺ። የማስበውንም ልትነግረኝ ነው እንደ እቺ? ይልቅ ይኸውልሽ አሁኑኑ ሰፈሩን ቤቱን ንገሪኝ።
ምን ልታደርግ?
መጠየቁን ትተሽ መልሽልኝ። አንቺ መልሽልኝ እኮ ነው የምልሽ።
እሺ እሺ አጎቴ እሺ።
እኮ የት ነው ቤቱ?
እኔ ቤቱን አላውቀውም።
አንቺ ልጅ በእጄ ሰበብ እንዳትሆኚ። የት እንደማገኘው ትናገሪያለሽ አትናገሪም?
እሺ ከዛ በፊት ላስረዳህ።
ምንም የምታስረጂኝ ነገር የለም።
እኔ እኮ ከልጁ ጋር ምንም።
እዚህ ገድዬሽ በእጄ ሰበብ ከምትሆኚ በምደርስበት መንገድ ደርስበታለሁ።
እንዴ አጎቴ!
ይኸው ከዚች ቤት ንቅንቅ እንዳትያት እሺ።
አጎቴ አጎቴ!
እንደ ሁለው እኔ አንተን ፍለጋ እንከራተታለሁ። አንተ እዚህ ጠላ ቤት መሽገህልኛል።
ለምን ፈለገኝ?
እንደዛ ተደብድበህ እንዴት እንዳደርክ ማወቅ የለብኝም?
ብታውቅ ምን ልታመጣ?
ይኸው ቢያንስ እንደዚህ ይኸው ፊትህን የምትቀባው መድኃኒት አመጣልሃለሁ።
አልፈልግም፣ ውሰደው።
ወይኔ ወይኔ ወይኔ፣ እኔ ብኖር።
ስማ፣ እኔ ለራሴ አላንስም። እሺ።
ካወራችሁ በኋላ ዲቦራ እንዲህ ታደርጋለች ብዬ አልጠበቅኩም ነበር።
ሸወደችኝ፣ አዘናጋችኝ። ያለችውን ሁሉ ማመን አልነበረብኝም።
ባታገኛት ይሻል ነበር። ይቺ ቀመርተኛ።
ስላስደበደበችኝ የማቆም መስሏታል። ጭራሽ በጉልበት እ? ማንም አያስቆመኝም። ማንም።
አቡ፣ ይህንን ነገር ከሚገባው በላይ ቦታና ጊዜ የሰጠው ለምንድን ነው?
የሚገባኝን ለማግኘት።
ቆይ ከእሷ የተሻለ ሴት ጠፍቶ ነው?
ላይጠፋ ይችላል።
እኮ ምን የተለየ ነገር አላት እሷ?
ላይኖራትም ይችላል።
ታዲያ ምንድን ነው? ቆይ
እሷ ማን ስለሆነች ነው እ? አስደበደበችኝ አይደለም? እኔ ደግሞ አሳያታለሁ፣ አሳያታለሁ።
ግን እኮ እሷ ቆይ ካልፍ
እንዳትጨርሰው እንዳትጨርሰው። ፈለገችኝም አልፈለገችኝም እኔ እፈልጋታለሁ። በየትኛውም መንገድ በስለትም ቢሆን አገኛታለሁ። አለበለዚያ ተነስ።
እንዴ!
ተነስ።
እሱ ምንድን ነው? ምንድን ነው?
ምንም ምንም።
በስለት እንዴ? በስለት ያልከው በስለት ነገር ማለት ነው። ለቅ ወይ ጩቤ።
እሄድላታለሁ፣ እሄድላታለሁ።
እሺ ቆይ ጠብቀኝ፣ አብረን እንሂድ።
እንዳትከተለኝ፣ እንዳትከተለኝ፣ ቁጭ በል።
ኧረ አቡ፣ ኧረ
እንዳትከተለኝ ብያለሁ፣ እንዳትከተለኝ።
እሺ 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 እሺ።
ደህና ዋል አጎቴ።
ስሚ፣ አያየኝም ብለሽ ደግሞ እንዘላዘላለሁ በይና ውርድ ከራሴ። ሰምተሽኛል?
አዎ።
እንዳሁኑ በቀላሉ ማልፈሽ እንዳይመስልሽ። በቀጥታ ወደ ትምህርት ቤት፣ ከዛ ወደ ቤት።
እሺ።
አደለም ያ ጎረምሳ ማራኪ የምትባል ልጅ አጠገብሽ ድርሽ እንዳትል።
እሺ።
ሰሞኑን የኤምባሲ ቀጠሮ ባይኖረኝ እኔው ራሴ ነበርኩ የማመላለስሽ።
ያልከኝን ሁሉ እሺ አልኩ አይደል እንዴ?
እንዴት ነው ነገሩ? አትምጣ ነው?
ኧረ አይደለም።
ያቺ ጓደኛሽ ደህና ሰው ትመስለኝ ነበር። ምን ዋጋ አለው? ይሄ ሲፈጠር ዝም አለች። ምክንያቱም እሷም ተባባሪሽ ናት።
እሷ እኮ
መልስ አልፈልግም። አሁን ቀጥ ብለሽ ትምህርት ቤት ሂጂ፣ ከዛም ቀጥ ብለሽ ወደ ቤት። ተግባባን?
አዎ።
በይ አሁን ሂጂ።
እሺ አጎቴ።
ዲቦራ፣ ዲቦራ፣ አንቺ ዲቦራ!
አቡ፣
ቁሚና ጠብቂኝ። ከማን ለማምለጥ ነው እንደዚህ የምትበሪው?
በጣም ስለቸኮልኩ ነው።
አንቺ በቃ የሌለ አራዳ ነሽ አደለ?
አራዳ እንዴት?
እሱንማ እንዴት ላስረዳሽ? እያወቅሽው።
አይ ስላልገባኝ እኮ ነው።
ስታስደረጊው ግን ምንም አልከበደሽም አደለ? ገብቶሽ ነበር ያኔ አደለ?
እኔ ምንም ያስደረግኩት ነገር የለም።
ፊቴን እዩ እስኪ፣ እዩ እዩ። ፊቴን እያየሽ እንደለመድሽው ልትዋሽኝ አቅሟለሽ።
ፊትህ በጣም ተጎድቷል።
የተጫወትሽበት ልቤን ደግሞ ብታዩ ከዚህ በላይ ተጎድቷል።
እኔ በማንም ሰው ህይወት አልጫወትም።
እኔ ህይወት ያለኝ አይመስልሽም ማለት ነው? ነው
እንዴ? እንዴት እንደዛ ይመስለኛል?
ታዲያ ለምን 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 ዲቦራ?
አቡ በእናትህ ሌላ ቀን ሁሉንም ነገር እነግርሃለሁ። አሁን ግን በጣም እቸኩላለሁ። መንገድ ላይ አታቁመኝ።
መንገድ ላይ የቆመው የኔ ህይወትስ?
ነገሮች ካሰብኩት በተቃራኒ ነው የሆኑት።
አሃ አሃ፣ ልታስገድይኝም ነበራ።
ኧረ በስመ አብ ይቅር ይበልህ።
አንቺን እንጂ እኔን ምን ይቅር ይለኛል? እኔ ወደድኩሽ፣ አንቺ ጠላሽኝ። ይባስ ብሎ ዋሸሽኝ፣ አስደበደብሽኝ።
እኔ አላስደበደብኩህም።
ሌላ ውሸት አልፈልግም።
አቡ ሌላ ቀን ሁሉንም አስረዳሃለሁ።
የምትነግሪኝ ነገር ካለ አሁኑኑ ንገሪኝ።
አሁን አልችልም።
አየሽ አየሽ፣ የማትችይው እውነት ስለሌለሽ ነው።
እውነትም አለኝ። እውነቴ ግን ስቃይ ውስጥ ነው ያለችው።
አታልቅሺ። አሁን የምትሸውጂው አቡ የለም። እሺ አታልቅሺ።
እኔ ልሸውድህ አይደለም፣ ሁሉንም ነገር እነግርሃለሁ።
አሁኑኑ ንገሪኝ።
አሁንም አልችልም፣ ልሂድ በእናትህ።
የምን ንቀት ነው? የምን ንቀት ነው እያናገርኩሽ የምትሄጂው? አንቺ
እንዲህ ልቀቀኝ፣ ቸኩላለሁ እያልኩ አይደል እንዴ?
ትቸኩያለሽ እንዴ? እኔ በአፋጣኝ እልክሻለሁ። እሺ
ልቀቀኝ፣ ልቀቀኝ፣ ልሂድበት።
በአፋጣኝ እልክሻለሁ አልኩሽ እኮ።
ወዴት ነው የምትልከኝ?
ላሳይሽ፣ ላሳይሽ።
ምንም የማየው ነገር የለም። ልሂድበት፣ ልቀቀኝ።
ላሳይሽ እንጂ
ወይኔ!
እንዲህ ወግቼሽ፣ እንዲህ ወግቼ ወደ አምላክሽ እልክሻለሁ። የጀመርሽው ራስሽ ነሽ፣ ራስሽ።
ድረሱልኝ! የሰው ያለ።
ማን ነው?
ቤቶች፣ ቤቶች።
እንዴ ማራኪ፣ አላገኘህም ብለሽ ስትሸሺ ከርመሽ ዛሬ መጣሽ።
መጸጸትህን ስሰማ መጣሁ።
በአንድ ሕይወት ሁለት የማይታረሙ ጥፋቶችን ላደርስ ነበረ። ያደራ ልጄን ዲቦራዬን።
ይኸው ተርፌያለሁ እኮ አጎቴ፣ ለምን ታለቅሳለህ?
ጓደኛዬ አሁን እንዴት ነሽ?
ፈጣሪ አተርፎኛል። እያገገምኩ ነው።
ምናለ አጠገብሽ ኑሬ ቢሆን ኖሮ።
የኔ ጥፋት ነው፣ የኔ ጥፋት ነው ማራኪ። የጠበቅኳት መስሎኝ ነበር። ለካ ልጠብቃት የሚገባው ከኔው ከራሴው ነበር።
አየህ አይደል፣ የአንተ ያልተገባ ቁጥጥርና ኃይለኝነት የዲቦራን እናትም ሆነ ዲቦራን አልጠበቃቸውም።
አዎ።
አንተ ብቻ አይደለም፣ የማህበረሰቡ ቸልተኝነትና የህጉ መላላት ለሞት አሳልፎ እየሰጠን ነው። አንተ ከአቡ ጋር ስላየሃት ሌላ ነገር ገመትክ እንጂ ዲቦራ ከልቧ ልታደርገው አልነበረም። የቀረበችው በሂደት አስተምረውና አባብላው ልትርቀው ነበር።
ከረፈደ ሆነ እንጂ እሱማ አሁን ገባኝ።
እኔ ብቻ አይደለሁም እንዳልመለስልህ። ነገ ደግሞ የትኛዋ ሴት ተራ እንደሆነ አናውቅም። እኔም ልሞት እችል ነበር።
አትሞችም፣ አትሞችብኝም የኔ ልጅ።
ለምን አልሞትም? የአቡ መታሰር ብቻ ላለመገደሌ ዋስትና ይመስልሃል? መደረግ ያለባቸው ነገሮች አሉ።
ይኸውልሽ ባለማወቅ መጀመሪያም አልሰማ ብዬሽ ብዙ ነገር አበላሽቻለሁ። አሁን አንቺን እንዳላጣ፣ አንቺን እንዳትሞችብኝ ምን ማድረግ እንዳለብኝ ንገሪኝ፣ እታዘዝሻለሁ።
የማልሞተው ስነ ስርዓትና ቁጥጥርን ለሴት ልጆች ብቻ ሳይሆን ለወንድ ልጆቻችንም ስናስተምር ነው። የማልሞተው ጠንካራ የህግ ከለላ ሲኖረን ነው። ይህንን አንተም ሌላውን ማድረግ ከቻለ ባለሰበብ ገዳዮችን ማስቆም ይቻላል።
እሺ እሺ፣ ያደርገዋለሁ። የዛሬን ግን ሁለታችሁም ይቅር በሉኝ።
ኧረ ችግር የለውም እንዴ ጋሽ ዳንኤል፣ ከእግሬ ላይ ተነስ። ደግሞ ለልጅ እግር ላይ ይወደቃል እንዴ?
እሺ እሺ፣ በምን ልካሳችሁ? እሺ።
እኔ አንድ ሀሳብ አለኝ። ከኔ ደብቀህ የምትጋብዛት ቦታ ወተት ጋብዛት።
እንዴ አንቺ ነግረሻታል እንዴ?
አዎ እንዴ፣ ከጓደኛዬ ምንም ልደብቃት አልችልም።
አሁንም ቅር ሊልህ ነው እንዴ አጎቴ?
ኧረ በጭራሽ በጭራሽ፣ እንኳንም ነገርሻት። እኔን ብሎ ሚስጥረኛ ደግሞ።
ባለሰበብ የሬዲዮ ድራማ ባደመጣችሁት መልኩ ተጠናቀቀ።
ድራማውን የተጫወቱላችሁ ዳንኤል ሙሉነህ፣ ህሊና ሲሳይ፣ ማስረሻ ገብረ ማርያም፣ የሸዋ ዘርፍ አዛናውና ሲሳይ አማረ ነበሩ።